ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዕለቱ ከያዝንላችሁ አንኳርና ሰበር መረጃዎች መካከል በአገው ምድር በጃዊ ወረዳ ላይ ስለተከሰተው የጽንፈኛው የአገው ጠሎ የፋኖ ኃይል ወረራ እንዲሁም ግድያና ዝርፊያ ከቦታው የደረሰንን መረጃ የምናስደምጣችሁ ነው የሚሆነው። በትናንትናው ዕለት በጃዊ ወረዳ ላይ በተከፈተው የፋኖ ወረራ በርካታ ሀብት ንብረት መዘረፉ እንዲሁም ንጹሐኖች መገደላቸው ተገልጿል። ይህን መረጃ በዝርዝር የምናስደምጣችሁ ነው የሚሆነው። አብራችሁን በመሆን ተከታተሉ። በሌላ መረጃ ደግሞ በምዕራቡ ጎንደር ዞን ቋራ ወረዳ እኛ አማራ አይደለንም ማንነታችን አገው ነው ያሉ ንጹሐንን የፋኖ ኃይሎች መጨፍጨፋቸውና ቤት ንብረቶቻቸውን ማቃጠላቸው እንዲሁም ንጹሐንን አግተው መውሰዳቸው ተሰምቷል። ይህንንም ከቦታው የደረሰንን መረጃ በዝርዝር የምናስደምጣችሁ ነው የሚሆነው። ከውጭ ወዳገኘነው መረጃ ስንሸጋገር ደግሞ ሰሞኑን የመገናኛ ብዙሃንን ትኩረት የሳበውና ትላልቅ ዓለም አቀፍ ተጽዕኖ ፈጣሪ ሚዲያዎችንና የዓለም ሀገራትን እያነጋገረ የሚገኘው የእስራኤልና የኢራን ጦርነት አሁንም ድረስ እንደቀጠለ ይገኛል። ይህንም ተከትሎ ያሉትን መረጃዎች በየቀኑ ወደ እናንተ እያደረስናችሁ ሲሆን በዛሬው ዕለት ደግሞ ኢራን ላይ ማዕቀብ ሊጣል መሆኑንና የአውሮፓ ሀገራት እንዲሁም አሜሪካ ለዚሁ ጉዳይ ዝግጅት እያደረገች መሆኑን መረጃዎች ወጥተዋል። ይህንንም በዝርዝር የምናስደምጣችሁ ነው የሚሆነው። እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ እንድትከታተሏቸው ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ዓለም አቀፍ፣ ሀገር አቀፍና የተለያዩ ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ እንዲሁም መረጃዎቻችንን ለብዙሃኑ እንዲዳረሱ share በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በቀጥታ ወደ መረጃው። በአማራ ክልል አገው ምድራዊ ዞን ጃዊ ወረዳ ንጹሐን አገዎች በጽንፈኛውና ገዳዩ ፋኖ እየተጨፈጨፉ መሆናቸው ተገለጸ። አገው የሆነውን ሁሉ ከያለበት የሚያሳድደው ይህ ጽንፈኛውና አገው ጠሉ የፋኖ ኃይል አየሁ ጓጉሳ ላይ ያሉ ቤቶችን፣ ከተሞችን፣ የእምነት ተቋማትን ጭምር አውድሞ ከጨረሰ በኋላ በትናንትናው ዕለት ደግሞ የአገው ምድራዊ ዞን አንዷ ወረዳ የሆነችውንና የአገዎች መናገሻ የለም መሬት መገኛ የማዕድናት ማፈሻ የሆነችውን ጃዊን እያወደመና እየጨፈጨፈ ይገኛል። በጃዊ ወረዳ በትናንትናው ዕለት ሚያዝያ 8 2016 ዓ.ም ጀምሮ በጸረ አገው ጽንፈኛና ጨፍጫፊ ፋኖዎች አማካኝነት በርካታ ንጹሐን መገደላቸውና ቤት ንብረት መዘረፉ ተገልጿል። ከበርካታ ጊዜያት ዝግጅት በኋላ ኃይሉን አሰባስቦና መሳሪያ አደራጅቶ የጃዊ አገዎቹን ለመጨፍጨፍ፣ ቤት ንብረት ለመዝረፍና ለማውደም እንዲሁም የአገው ምድርን ለም መሬት እጁ ላይ ለማስገባት ወደ ጃዊ የገሰገሰው ጽንፈኛው ገዳዩና አገው ጠሉ ፋኖ ከፍተኛ ተኩስ መክፈቱን ከቦታው ያሉ ነዋሪዎች ያረጋገጡልን ሲሆን ሕግ በማስከበር ተልዕኮ ላይ የተሰማራው የሀገር መከላከያ ሰራዊት ደግሞ ቀደም ብሎ ወደ ቦታው በመግባት የአካባቢውንና የሕዝቡን ሰላም በማስጠበቅ ነዋሪዎቹ በሰላም ወጥተው እንዲገቡ፣ ሰርተው እንዲበሉ እያደረገ ግዳጁን እየተወጣ ነበር። በትናንትናው ዕለት ደግሞ ጽንፈኛው የፋኖ ኃይል ወደ ከተማው ለመግባት ተኩስ በመክፈቱ የፋኖና የመከላከያ ኃይሎች በጃዊ ላይ ውጊያ እያደረጉ ይገኛሉ። ጽንፈኛ ወራሪውና አገው ጠሎ የፋኖ ኃይል ይህንን የውጊያ አጋጣሚ ተጠቅመው ከባባድ መሳሪያዎችን ወደ ከተማውና ወደ ማህበረሰቡ በመወርወር የፈለገው ቢመታ እኔ ምን አገባኝ፣ የሚሞተው አገው ነው በሚመስል መልኩ ከተማውን እያወደመ ህዝቡን እየጨፈጨፈ ይገኛል። ፊት ለፊቱ የቆመውን መከላከያ ትቶ ንጹሐን የአገው ህዝቦቹን እየጨፈጨፈም ይገኛል። በዚህም በርካታ የማህበረሰብ ክፍሎች መጎዳታቸውና የንጹሐን መኖሪያ ቤቶች መመታታቸውን ከአካባቢው የደረሰን መረጃ ያመላክታል። ከነሐሴ 2 2015 ዓ.ም ጀምሮ አየሁ ጓጉሳ ወረዳ አምበላ ቀበሌን የጨፈጨፈው፣ ዚገም ወረዳ አሪቲን ያወደመው፣ ኩፓር ላይ በጅምላ የረሸነው፣ ሊል ቀበሌ ላይ ህፃንን ከእናቱ ቀምቶ ወንድ አገው ካደገ እኛን ይዋጋናል ብሎ በጥይት ያዳፍነው፣ አዘናን እየወረረው፣ ግምጃ ቤትን እየዘረፈው፣ ዲንካራ ላይ ንጹሐንን እየገደለው፣ እንጅባራ ከተማን ለመቆጣጠርና ለማውደም ደከመኝ ሰለቸኝ ሳይል ቀን ከሌት ዙሪያዋን ከቦ በተኩስ የሚንጠው ይህ አገው ጠሉና ጽንፈኛው የፋኖ ኃይል በትናንትናው ዕለት ደግሞ ወደ አገው ምድራዊ ዞን ጃዊ ወረዳ በመግባት ንጹሐን አገዎችን እየረሸነ ሀብት ንብረት ዘርፎ ቤቶችን እያወደመ ይገኛል። ይህ ኃይል ከወትሮው ለየት ባለ መልኩ ከፍተኛ ዝግጅት አድርጎ ያለ የሌለ ከባባድ መሳሪያዎችን ይዞ አገውን ለማዳከም ከተቻለም ለማጥፋት ብርቱ ዝግጅት አድርጎ የመጣ በመሆኑ ከጃዊ ወረዳ አልፎ ወደ እንጅባራና ሌሎች የአገው አካባቢዎች በመግባት ከፍተኛ ጉዳትና ጭፍጨፋ ሊያደርስ ስለሚችል ሁላችሁም በያላችሁበት ጥንቃቄ እንድታደርጉና ዝግጅታችሁን እንድታጠናክሩ ማሳሰብ እንወዳለን። የዞኑ አስተዳደር አካላትና የጸጥታ አካላትም ወደ ቦታው ተጨማሪ ኃይል በመላክ ጽንፈኛው አገው ጠሉና አሸባሪው የፋኖ ኃይል ህዝባችን ላይ የሚያደርሰው ግድያ፣ ውድመትና ዘረፋ ቶሎ እንዲቋጭ ታደርጉ ዘንድ ማሳሰብ እንወዳለን። የእንጅባራና አካባቢው ሰላም አስከባሪ የጸጥታ አካላት፣ ወጣቶች እንዲሁም ሌሎችም የማህበረሰብ ክፍሎች አንድ ላይ በመሆን የአካባቢውን ሰላም ማስጠበቅና ከጽንፈኛው ጥቃት ራሳችሁን መከላከል እንዳለባችሁ በመረዳት ከወትሮ የባሰ ወረራና ጭፍጨፋ በእነዚህ ጽንፈኛ ኃይሎች ሊቃጣ ስለሚችል ከፈጣሪ ጋር በመሆን ራሳችሁን እንድትከላከሉም መልእክታችን ነው። በሌላ መረጃ የጽንፈኛውና አገው ጠሉ የፋኖ ኃይል በምዕራብ ጎንደር ዞን ቋራ ወረዳ ላይ ጥቃት መክፈቱ ተገለጸ። ዘራፊውና ገዳዩ ጽንፈኛው ፋኖ በምዕራብ ጎንደር ዞን ቋራ ወረዳ ላይ ንጹሐንን በማንነታቸው ብቻ እየመረጠ መግደልና ማጥቃት መጀመሩን ከቦታው የደረሰን መረጃ ያመላክታል። ከምዕራብ ጎንደር ዞን ቋራ ወረዳ ለአገው ሚዲያ መረጃዎቹን ያደረሰው የአካባቢው ነዋሪ እንደገለጸው ማንነታችን አገው ነው፣ እኛ አማራ አይደለንም በማለታችን ብቻ ከባድ ስቃይ፣ ሞትና እገታ ተፈጽሞብናል። አሁን ያለነው በችግር ውስጥ ነው ሲሉም ተናግረዋል። ከቦታው በደረሰን መረጃ መሰረት ከባለፈው ሳምንት ጀምሮ እነዚህ ንጹሐን የቋራ ወረዳ ነዋሪዎች አገው ነን በማለታቸው ብቻ የጅምላ ግድያ፣ የንብረት ዘረፋ፣ ቤቶችን ማቃጠልና ማውደም እንዲሁም ንጹሐንን ማገትና ማሰቃየቱ እንደቀጠለ መሆኑን ማወቅ ተችሏል። ይህንንም አስነዋሪ ድርጊት የሚፈጽመው ራሱን ነፃ አውጪ ነኝ፣ ሃይማኖተኛ ነኝ እያለ ህዝቡን የሚያታልለው ጸረ አገው፣ ጸረ ሃይማኖት ዘራፊውና ወንበዴው ፋኖ መሆኑንም የአካባቢው ነዋሪዎች አረጋግጠውልናል። ይህ አስነዋሪና ማንነት ላይ ያነጣጠረ ጥቃት በፋኖ ኃይሎች እየተፈጸመ የሚገኘው በምዕራብ ጎንደር ዞን ቋራ ወረዳ የካሆ ቀበሌ፣ አሶል ቀበሌ፣ ባምባሆ ቀበሌ፣ አጋሞሃ ቀበሌና ሌሎችም የቋራ ወረዳ ቀበሌዎችና አገውነታቸውን ሳይክዱ በማንነታቸው በሚኮሩ የማህበረሰብ ክፍሎች ላይ መሆኑን መረጃዎች ይጠቁማሉ። ከነዚህ አካባቢዎች ብቻ በርካታ ንጹሐን ከመገደልና ሀብት ንብረታቸው ተዘርፎ ቤቶች ከመቃጠላቸው ባለፈ ከ250 በላይ ንጹሐን ታግተው የተወሰዱበት እንዳልታወቀ ተገልጿል። በክልል 3 ውስጥ የሚኖሩ ህዝቦችንና ብሔሮችን አማራን ነጻ አወጣለሁ በሚል ሰበብ እየጨፈጨፈና እየገደለ ሀብት ንብረት እየዘረፈ የሚገኘው የፋኖ ኃይል ከሁሉም በላይ ባለታሪኩን ጥንታዊውና ለሀገር ግንባታ ጽኑ መሰረት ያቆመውን የአገውን ህዝብ በጣም እየጨቆነ ጄኖሳይድ አውጆ በጅምላ እየጨፈጨፈ ይገኛል። ይህንም ድርጊቱን በዋግ ኽምራ አገዎች፣ በአገው ምድር አገዎችና በቅማንት አገዎች ሰለቸኝ ሳይል በየዕለቱ እየፈጸመ ይገኛል። ከዓመታት በፊት በተደራጀ መልኩ የቅማንትን ህዝብ የጨፈጨፈው አገው ጠሉ ኃይል አሁን ደግሞ የግድያ በትሩን በአገው ምድር አገውና በሌሎችም አገዎች ላይ እያሳረፈ ይገኛል። ለዚህም ሁነኛ መፍትሄ እርስ በርሳችን መግባባት፣ መደራጀትና ራሳችንን መከላከል በመሆኑ በአንድነት መንፈስ እጅ ለእጅ ተያይዘን ራሳችንን ከጥፋት ማዳን እንዳለብን መረዳት ይኖርብናል። የጸጥታ ኃይሉና የፌዴራል መንግስቱም የአገውን ጭፍጨፋ በዝምታ ከመመልከት ይልቅ ህልውናችንን የማስጠበቅ ግዴታውን እንዲወጣ ማሳሰብ እንወዳለን። ከውጭ ወዳገኘነው መረጃ ተሸጋገርን። አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ለመጣል ዝግጅት ጀመሩ። ዩናይትድ ስቴትስና የአውሮፓ ህብረት እስራኤል ላይ የደረሰውን ጥቃት ተከትሎ ኢራን ላይ ተጨማሪ ማዕቀብ ለመጣል እየተሰናዱ ይገኛሉ። የአሜሪካ ግምጃ ቤት ኃላፊ ጃኔት የለን በሚቀጥሉት ቀናት እርምጃ እንወስዳለን ሲሉ፣ የአውሮፓ ህብረት በውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን ገልጸዋል። እስራኤል አጋሮቿ የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። የተባበሩት መንግስታት የኢራን የሚሳኤል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜው አብቅቷል። እኒህ ማዕቀቦች የሚጣሉት የኢራንን የኒውክሌር ፕሮግራም ለመግታት ነው የሚሉ ሀሳቦች ከፖለቲካ ተንታኞች ዘንድ ይሰማሉ። የአውሮፓ ህብረትና ዩናይትድ ኪንግደምን ጨምሮ በርካታ ሀገራት ኢራን ላይ የተለያዩ ማዕቀቦች ከዚህ ቀደም መጣላቸው አይዘነጋም። የእስራኤል ጦር ሰራዊት ኢታማጆር ሹም ሌተናል ጄኔራል ሄርዚ ሃሌቪ ባለፈው ሰኞ በሰጡት አስተያየት ኢራን ያደረሰችው ጥቃት ምላሽ ሳያገኝ አያልፍም የሚል አስተያየት ሰጥተው ነበር። ኢራን ባለፈው ቅዳሜ ለመጀመሪያ ጊዜ እስራኤል ላይ ቀጥተኛ ጥቃት ባደረሰችበት ወቅት 300 ሚሳይሎችና ድሮኖች ከራሷ ክልል ከኢራቅ፣ ሶሪያና የመን አስወንጭፋለች። አብዛኞቹ ሚሳይሎችና ድሮኖች በእስራኤልና አጋሮቿ ኢላማቸውን ሳይመቱ እንዲከሽፉ ተደርገዋል። ቴህራን እንዳለችው ጥቃቱን የሰነዘረችው እስራኤል ሶሪያ በሚገኘው ቆንስላዋ ላይ ጥቃት አድርሳ ሰዎቹን ለገደለችበት ጥቃት አጸፋውን ለመመለስ ነው። እስራኤል ለደረሰባት ጥቃት እስካሁን ቀጥተኛ ምላሽ አልሰጠችም። በምትኩም በዲፕሎማሲያዊ መንገድ ኢራንን ለማሽመድመድ እየሰራች ትገኛለች። እስራኤል 30 የሚሆኑ አጋር ሀገሮች የኢራን ሚሳይል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። አልፎም እስላማዊ አብዮታዊ ዘብ Islamic Revolution Guard Corps የተባለ የኢራን ወታደራዊ፣ ፖለቲካዊና ምጣኔ ሀብታዊ ኃይል ሽብርተኛ ተብሎ እንዲፈረጅም ጠይቃለች። አሜሪካ ከዚህ ቀደም ቡድኑን ሽብርተኛ ብትልም ዩኬ ይህንን ከማድረግ ተቆጥባ ነበር። ማክሰኞ ዕለት ንግግር ያደረጉት የአሜሪካ ግምጃ ቤት ሚኒስቴር የለን በሚቀጥሉት ቀናት ኢራን ላይ ማዕቀብ እንደምንጥል ይጠበቃል ብለዋል። ሚኒስትሯ አክለው ኢራን ወደ ውጭ የምትልከው ነዳጅ ምናልባት የምናየው ይሆናል ካሉ በኋላ ኢራንም አሁንም በግልጽ ነዳጅ እየሸጠች ነው፣ ስለዚህ ጉዳይ የምናደርገው ነገር ይኖራል ሲሉ ማዕቀቡ ምን ላይ እንደሚያተኩር ጠቁመዋል። የለን ኢራን ከሀገር ውጭ ያሉ ቡድኖቹን በገንዘብ እንዳትደጉም እንዲሁም ሩሲያ ዩክሬን ላይ ያወጀችውን ጦርነት እንዳትደግፍ ለማድረግ የገንዘብ እቀባ መደረጉንም አውስተዋል። 500 ሰዎችና ኩባንያዎች በአሜሪካ ማዕቀብ እንደተጣለባቸው ይታወቃል። አሜሪካ ኢራን ላይ በጣለችው ማዕቀብ መሰረት ሁለቱ ሀገራት ምንም አይነት ንግድ አያከናውኑም። የአሜሪካው ብሔራዊ ደህንነት አማካሪ ጄክ ሱሊቫን ሀገራቸው ልትጥል ያሰበችው አዲስ ማዕቀብ የኢራንን የሚሳይልና ድሮን ፕሮግራም እንዲሁም አብዮታዊውን ዘብና መከላከያ ሚኒስትሩን የሚመለከት ሊሆን እንደሚችል ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ቦሬል ደግሞ አንዳንድ የህብረቱ ሀገራት ኢራን ላይ ማዕቀብ እንዲጣል ጠይቀዋል ብለዋል። ቦሬል አክለው የሀገሪቱ ጥያቄ ወደ ህብረቱ ዲፕሎማሲ አገልግሎት ተልኮ አስፈላጊው ስራ ተጀምሯል ብለዋል። የዓለም ሀገራት በመካከለኛው ምስራቅ ያለው አለመረጋጋት የበለጠ እንዳይስፋፋ ኢራን ላይ ማዕቀብ መጣል አስፈላጊ ነው ይላሉ። ለእስራኤል ያላቸው ድጋፍ ከብረት የጠነከረ እንደሆነ የተናገሩት የአሜሪካው ፕሬዚዳንት ጆ ባይደን እስራኤል ድል አውጃ ማሸነፏ እንድትቀበል አሳስበዋል። የዩኬው ጠቅላይ ሚኒስትር ሪሺ ሱናክ ደግሞ ከእስራኤሉ አቻቸው ኔታንያሁ ጋር ማክሰኞ ምሽት ባደረጉት የስልክ ልውውጥ እስራኤል ምላሽ ለመስጠት በሚል በቀጠናው የበለጠ አለመረጋጋት እንዳትፈጥር አስጠንቅቀዋል። ኢራን እስራኤል ምላሽ እስካልሰጠች ድረስ ሁኔታው ተቋጭቷል ብላለች። የኢራኑ ፕሬዚዳንት ኢብራሂም ራይሲ ማንኛውም የኢራንን ፍላጎት ሊነካ የሚችል ነገር ላይ የሚደርስ ጥቃት አጸፋው በጣም የከፋና ስቃይ የበዛበት ሊሆን ይችላል ሲሉም አስጠንቅቀዋል። የኢራን አጋር የሆነችው ሩሲያም በቀጠናው መረጋጋት እንዲመጣ የጠየቀች ሲሆን ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ራይሲ ጋር ባደረጉት የስልክ ልውውጥ ሁኔታው ቀዝቀዝ እንዲል መጠየቃቸውን ክሬምሊን አስታውቋል ሲል የዘገበው ቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። ቀጣይ በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።